ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን ለኦኤምኤን በላኩት ተንቀሳቃሽ ምስል የይድረሱልን ጥሪ አስተላለፉ። ከአንድ ዓመት በላይ በእስር ላይ እንደሚገኙ የሚገልጹት እስረኞቹ ለከፍተኛ ስቃይ ተዳርገናልም ብለዋል። እስካሁን ከኤምባሲ አንድም ሰው መጥቶ አናግሮን አያውቅም የሚሉት እስረኞቹ ለሃይማኖት ተቋማት የይድረሱልን ጥሪ አስተላልፈው ወደ ሀገራቸው መመለስ እንደሚፈልጉም ገልጸዋል።
እየተራብን ነው፣ በቅማል እያለቅን ነው፣ እየተደበደብን ነው ያለ። መብታችንን ስንነገር አውጥተው ነው። አሁን ነገ ጧት ስለመገረፌ ስለመቀጥቀጤ እኔ የማውቀው ነገር የለም። የእምነት ተቋማቶች ጩሁልን። የእስልምና፣ የኦርቶዶክስ፣ የተለያዩ የእምነት ተቋማቶች ምንድን ነው? ወደ አንድ ዓመት እየሆነን ነው። አሁን በጣም እየተሰቃየን ነው። Artificial አየር ነው ቤት ስላለን ውጭ እንኳን አይተን አናውቅም። ወደ ውጭ ለደቂቃ ሲያወጡ እንኳን እግራችን እያያዛል ልክ እንደታሰረ ዶሮ። እንኳን ህገ ወጡ ህጋዊው ራሱ መብቱ እየተጋፈፈን ያለ በዚህ ሰዓት ላይ ልጆቻችን ንብረታችን በሜዳ ላይ አፍስሰን የገባ ነው። መንግስት የለንም ወይ? ህዝብ የሚጮህልን የለም ወይ? እዚህ ጋር በረሃብ አለቅነ፣ በቅማል አለቅነ። አንድ ፕላስቲክ፣ ይሄን ፕላስቲክ ነው 50 ብር የሳውዲ ሪያል ገዝተን ነው እየለበስን ያለ ነው። መንግስት የለንም ወይ? ከሶማሌ ያነሰ መንግስት ነው ወይ? ሶማሌ ከወሰደች ዜጎቿን ቆይታለች። ፍትህ እንፈልጋለን። እኔ አሁን ጠዋት ምን እንደምሆን የማውቀው ነገር የለኝም። ብዙ ወገኖቻችን ሙተዋል፣ አልቀዋል፣ አናውቅም። በቀን 40 50 እየሞተ ነው ያለ። ምንም የምናውቅበት ነገር የለም። ያሟሟታቸው ኤምባሲ አንድ ቀን መጥቶ ጠይቆን አያውቅም። ኤምባሲ አንድ ቀን ጠይቆን አያውቅም። ፍትህ እንፈልጋለን፣ እንፈልጋለን፣ እንፈልጋለን። እኛ ኢትዮጵያዊ ነን፣ እኛ ኢትዮጵያዊ ነን።
እኛ ኢትዮጵያዊ ነን።
ሀገራችን መግባት እንፈልጋለን።
ሀገራችን መግባት እንፈልጋለን።
በሌላ ዜና የብልጽግና ባለስልጣናት የከተሞችን ማስተር ፕላን እየተጣሱ እንደሆነ ተገለጸ። ከላይኛው እስከ ታችኛው እርከን ድረስ ያሉት የብልጽግና ባለስልጣናት የከተሞችን ማስተር ፕላን በመጣስና ጉዳዩ በቀጥታ ከሚመለከታቸው አካላት ጋር ሳይማከሩ የተለያዩ አይነት ግንባታዎችን እንዲፈጽሙ እያደረጉ እንደሆነ ተገለጸ። ይህ ጉዳይ ይፋ የሆነው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር መስሪያ ቤት በከተማና መሰረተ ልማት ሚኒስቴር የከተሞች አሰፋፈር ምቹነት ላይ ያካሄደውን የ2012 እና የ2013 በጀት ዓመት የክንዋኔ ኦዲት ሪፖርት ተከትሎ በተደረገ ውይይት ላይ ነው ተብሏል። የከተሞች ማስተር ፕላን ከተጣሰባቸው ሁነቶች መካከልም በፊንፊኔ ከተማ አስተዳደር ቂርቆስ ክፍለ ከተማ ለገሃር አካባቢ ኤግል ሂልስ የተባለ የቤቶች ፕሮጀክት በመሬት ባንክና ማስተላለፍ ጽሕፈት ቤት በኩል የተላለፈው የቦታ ስፋት 11.1 ሄክታር ቢሆንም ኩባንያው ባዘጋጀው የከተማ ዲዛይን ላይ ግን 33.9 ሄክታር ሆኖ መገኘቱ ተዘግቧል። በተጨማሪም የወዳጅነት ፓርክ የሚል ስያሜ የተሰጠውና በቤተ መንግስት አካባቢ የተገነባው የመዝናኛ ቦታ በማስተር ፕላኑ መሰረት የንግድ ማዕከል እንደነበረ ተገልጿል። እንዲሁም ፓርኩ ከተገነባ በኋላ በፕላኑ መሰረት ለገበያ ማዕከሉ ማካካሻ የሚሆን ቦታ እንዳልተዘጋጀም ተነግሯል። ከነዚህም በላይ በበርካታ ከተሞች ከፕላን ውጪ ህገወጥ የመሬት ወረራ መበራከቱንና የከተማ ፕላን ዝግጅትና ትግበራ ክትትል ቢሮ ኃላፊ ወይዘሮ ገነት ገብረ እግዚአብሔር ተናግረዋል። የኢትዮጵያ አየር መንገድ ሰራተኞች ከሚሰሩባቸው አውሮፕላኖች ውስጥ ተደብቀው ከሀገር እየወጡ እንደሆነ ተነገረ። በትግራይ ያለው ጦርነት ከተጀመረ ጀምሮ በትግራይ ተወላጆች ላይ እየደረሰ ያለውን እስርና የሰብአዊ መብት ጥሰቶች ተከትሎ በርካቶች በህገወጥ መንገድ ከኢትዮጵያ እንዲሸሹ እንዳስገደዳቸው ሲኤንኤን ያነጋገራቸው የትግራይ ተወላጆች ተናግረዋል። ዘገባው የሲኤንኤን ነው፣ እንደሚከተለው እናንተ ይደርሳል።
የኢትዮጵያ አየር መንገድ ሰራተኞች በሚሰሩባቸው አውሮፕላኖች ውስጥ ተደብቀው ከሀገር እየወጡ እንደሆነ ሲኤንኤን ጉዳዩን አስመልክቶ ባወጣው ዘገባ ገልጿል። እስካሁን ድረስም 16 የኢትዮጵያ አየር መንገድ የቴክኒክ ሰራተኞች በድብቅ ከኢትዮጵያ እንዳመለጡ ተናግረዋል። ከነዚህ ሰራተኞች መካከልም አራት ዘመዶቹ እንደተገደሉበት፣ እጮኛው በአፋር እስር ቤት እንደምትገኝና የ7 ወር ነፍሰ ጡር የሆነችው እህቱ ከቤት ዕቃ ጋር እንደተያዘችበት የተናገረው ዮሐንስ ሌላ አማራጭ አልነበረንም፣ ፊንፊኔ ውስጥ እንደ ሽብርተኛ እየተቆጠርን መኖር አልቻልንም ብለዋል። በትግራይ ያለው ጦርነት ከተጀመረ ጀምሮ በተለይም የአስቸኳይ ጊዜ አዋጁ ከታወጀ በኋላ በትግራይ ተወላጆች ላይ እየደረሰ ያለውን እስርና የሰብአዊ መብት ጥሰቶች ተከትሎ በርካታ የትግራይ ተወላጆች በህጋዊ መንገድ ከኢትዮጵያ ለመውጣት ያደረጉት ሙከራ በብሔር ማንነታቸው ምክንያት እንዳልተሳካና ከኤርፖርት የተመለሱም እንዳሉ ተገልጿል። ይህም በርካታ የትግራይ ተወላጆች በህገወጥ መንገድ ከኢትዮጵያ እንዲሸሹ እንዳስገደዳቸውም ተናግረዋል። ሲኤንኤን ያነጋገራቸው ሌሎች የኢትዮጵያ አየር መንገድ ሰራተኞችም በርካታ የትግራይ ተወላጆች ኢትዮጵያ ውስጥ መታሰራቸውንና በአየር መንገድ ውስጥም ብሔርን መሰረት ያደረገ ትንኮሳ መኖሩን አስረድተዋል። በሰሜን ኢትዮጵያ በትግራይና በብልጽግና መካከል ይደረጋል የተባለው የሰላም ድርድር አስተማማኝ አይደለም ተባለ። ሂደቱ ከፍተኛ ለሆነ የአስተሳሰብና የፍላጎት ፈተናዎች የተጋለጠ ነው ተብሏል። ነስረዲን ሁሴን።
በሰሜን ኢትዮጵያ በትግራይና በብልጽግና መካከል ይደረጋል የተባለው የሰላም ድርድር አስተማማኝ አይደለም ተባለ። ድርድሩ ለተለያዩ ለመገመት አስቸጋሪ ለሆኑ ተግዳሮቶች የተጋለጠ ነውም ተብሏል። የትግራይ ኃይሎች ከአፋር እንዲሁም ከአማራ ክልሎች መውጣታቸውን፣ የብልጽግና መንግስት ወደ ትግራይ ክልል አልዘልቅም ማለቱ በሰሜን የሀገሪቱ ክፍል ያለውን ጦርነት ረገብ እንዲል አድርጎታል የሚሉ እምነቶችን መፍጠሩ ይታወቃል። የትግራይ ኃይሎች መሪ ደብረጽዮን ገብረ ሚካኤል በበኩሉ በሁለቱ ኃይሎች መካከል በተዘዋዋሪ የተወሰኑ ድርድሮች መደረጋቸውን በመግለጽ የተወሰነ ውጤት መገኘቱንም ገልጿል። ነገር ግን በሁለቱም በኩል አንዱ ወገን የሌላውን የማድረግ አቅም ለማዳከም ጥረት እያደረጉ መሆናቸው እየተነገረ ይገኛል። የፌዴራል ስልጣኑ በእጁ የሚገኘው የብልጽግና መንግስት ውስጥ የአስተሳሰብም እንዲሁም የአካሄድም ልዩነት ያላቸው የተለያዩ ተሳታፊዎች በውስጡ መኖራቸው በድርድሩ ሰላም ለማምጣት ከባድ ያደርገዋል ሲሉ ምሁራን ገልጸዋል። ባለፈው ሳምንት ባወጣው አንድ ሪፖርት የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በሰሜን ኢትዮጵያ ያለው ሁኔታ አሳሳቢና ሊተነበይ የማይችል ነው ብሏል። በዋናነት ህወሓትና ኦነግ ሸኔ በሚል የአሸባሪነት ፍረጃን ያደረገው የብልጽግና ፓርላማ ፍረጃውን ካልቀየረ በስተቀር የሰላም ድርድር እንዳይደረግ እንቅፋት ይሆናል የሚሉት አስተያየት ሰጪዎች ፍረጃው ተነስቶ የአገር አቀፍ መድረክ ውስጥ ሁለቱም እንዲሳተፉ ካልተደረገ አገራዊ ውይይቱ ውጤት አያመጣም በሚል እምነት እንዳላቸው ገልጸዋል። ይህ በዚህ እንዳለ የትግራይ ኃይሎች የአፋር ክልላዊ ኃይሎች በተደጋጋሚ ጥቃቶችን ሰንዝረውብኛል በሚል በወሰደው እርምጃ የተወሰኑ አካባቢዎችን መቆጣጠራቸው ተሰምቷል። የብልጽግና መንግስት በበኩሉ የመከላከያና የክልል ጸጥታ ኃይሎች እርምጃ እንዲወስዱ ትዕዛዝ አስተላልፌያለሁ ብሏል። የክራይሲስ ግሩፕ የኢትዮጵያ ከፍተኛ ተመራማሪ የሆኑት ዊሊያም ዴቪሰን በኢትዮጵያ የሰላም ምልክት ያለ ቢመስልም አሳሳች ድምዳሜ ላይ መድረስ ግን አይገባም ያሉ ሲሆን፣ ምክንያቱም ጦርነቱ ረገብ ያለ ቢመስልም በአንዳንድ የትግራይ አዋሳኝ አካባቢዎች ከፍተኛ ውጊያ እየተካሄደ መሆኑ እንደ ማሳያነት አንስተዋል። ይህ በዚህ እንዳለ የሰላም ድርድሩ መሬት ካልያዘ በትግራይ ክልል ያለው የሰብአዊ እርዳታን እቀባ ለማስከፈት በሚል በምዕራብ ትግራይ የትግራይ ኃይሎች ተጨማሪ ጦርነት መክፈታቸው አይቀርም ተብሏል። ሌላኛው ከባድ ፈተና የትግራይ ኃይሎች ህዝባቸው ላይ ተከፍቶበታል ከሚሉት የዘር ማጥፋት ዘመቻ ለመከላከል የህልውና ትግል እያደረጉ እንደሆነ በጽኑ ማመናቸው ሲሆን፣ በአንጻሩ የሻዕቢያና የብልጽግና መንግስት የትግራይ ኃይሎችን ለራሳቸው እንደ ዋነኛ ስጋት መመልከታቸው በሰላም ሂደቱ ላይ ከባድ ጫና ያሳድራል ተብሏል።
በመጨረሻም ከውጭ ወዳገኘነው ዘገባ ስናልፍ የግብፁ ፕሬዝደንት አብዱልፈታህ አልሲሲ የሴኔጋል አቻቸውን ማኪ ሳልን በካይሮ ተቀብለው በታላቁ የኢትዮጵያ ህዳሴ ዙሪያና የግድቡ ሁለተኛ ሙሌት ለመላው የናይል ሸለቆ ህዝብ ምን ማለት እንደሆነ ተወያይተዋል። አልሲሲ የናይል ወንዝን በተመለከተ በውይይት መድረኩ ላይ የናይል ወንዝ የናይል ሸለቆ ህዝብ የህይወት መስመር ነው ብለዋል።
የግብፁ ፕሬዝደንት የግድቡን አሰራርና አሞላል በተገቢው ጊዜ ውስጥ የሚቆጣጠር ሕጋዊ አስገዳጅ ስምምነት ላይ መድረስ እንደሚያስፈልግም አሳስበዋል። አልሲሲ በአፍሪካ አህጉር እየተጋፈጡ ባሉ አንዳንድ ተግዳሮቶች፣ በተለይም የኮሮና ቫይረስ ወረርሽኝና በአህጉሪቱ ስላለው ተጽዕኖ እንዲሁም በአንዳንድ የአፍሪካ ሀገራት የሚታየውን ሽብርተኝነትና ጽንፈኝነትን ለመዋጋት በሚደረገው ጥረት ላይም ተወያይተዋል። በሌላ በኩል መሪዎቹ ሁሉም የአፍሪካ ሀገራት የክትባት አገልግሎት እንዲያገኙና ወረርሽኙ የሚያስከትለውን አሉታዊ ተጽዕኖን በመቀነስ የአፍሪካ ሀገሮችን ወደ ኢኮኖሚያዊና ልማት እንቅስቃሴ እንዲመለሱ ለማድረግ የተቀናጀ አህጉራዊ ጥረቶች አስፈላጊነትንም አሳስበዋል። በተጨማሪም መሪዎቹ ግብጽ የግብፅን ሰላምና ጸጥታ ለማስጠበቅና የሀገሪቱን መረጋጋት ለማስፈን ፍላጎት እንዳላት በመረጋገጡ የምስራቅ አፍሪካና የአፍሪካ ቀንድ እንዲሁም የአፍሪካ የሳህል ክልልን ጨምሮ በተለያዩ ሀገራዊና ዓለም አቀፋዊ ጉዳዮች ላይ መሪዎቹ ተወያይተዋል። ዘገባው የዴይሊ ኒውስ ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁላችሁ።